ሰላም ሰላም፣ እንዴት ናችሁ? ውድ የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የጤና ትምህርቶችን በስፋት እንዲደርሳችሁ ማድረግ ትችላላችሁ። ለቻናሉ አዲስ የሆናችሁ ሰዎች የደወል ምልክቱን በመጫን ቪዲዮን ጀምሩት። እንዲሁም ለወዳጅ ዘመዶቻችሁ share፣ like በማድረግ በየቀኑ ስለ ጤናችሁ የምታውቁበት ቻናል ነው። ስለዚህ subscribe በማድረግ ቪዲዮን ጀምሩት። በዛሬው የጤና ትምህርት ላይ ደግሞ የምንመለከተው የኩላሊት ጠጠርን ለመከላከል የሚረዱ መፍትሄዎችና መንስኤዎች ውስጥ ምንድን ናቸው የሚለውን አጠር አድርጌ ማብራራላችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የኩላሊት ጠጠር በሽታ በማንኛውም እድሜ ሊከሰት ይችላል። በተለይ ግን ከ40 እስከ 60 እድሜ ክልል ውስጥ ያሉ ሰዎች ላይ በብዛት ይታያል። የኩላሊት ጠጠር ሽንት ውስጥ ያልሟሙ ደቃቅ የሆኑ ነገሮች አንድ ላይ ሲከማቹ የሚፈጠር ሲሆን መጠኑ ከትንሽ እስከ ትልቅ ሊሆን ይችላል። ይህ ጠጠር እንዳይፈጠር የሚያደርጉ የተፈጥሮ ንጥረ ነገሮች በብዙ ሰዎች ሽንት ውስጥ ይገኛሉ። ታዲያ ለኩላሊት ጠጠር አጋላጭ የሆኑ ሁኔታዎች የምንላቸው በብዛት በዘር ሊመጣ ይችላል። እንዲሁም ደግሞ በወንዶች ላይ ከሴቶች ይልቅ በብዛት ይከሰታል። እድሜያቸው ከ40 እስከ 60 ያሉ ሰዎች ላይ በብዛት ይስተዋላል። ምግባቸው ላይ በብዛት ጨው የሚጠቀሙ ሰዎችም ለበሽታው ተጋላጭ ይሆናሉ። በአብዛኛው ስጋ የሚመገቡ ሰዎች እንዲሁም ደግሞ ብዙ ስኳር ያላቸውን የሚመገቡ ሰዎች በብዛት ለኩላሊት ጠጠር ተጋላጭ ይሆናሉ። እንደ ካልሲየም ያላቸውን የቫይታሚን ንጥረ ነገር እንክብሎች አብዝተው የሚወስዱ እንዲሁም ደግሞ ያለ ሐኪም ትዕዛዝ መድኃኒት የሚውጡ እንዲሁም የማስታገሻ መድኃኒቶችን በብዛት የሚጠቀሙ ሰዎች ለኩላሊት ጠጠር ተጋላጭ ይሆናሉ። የስኳር ህመም እንዲሁም ደግሞ የሪህ ህመም፣ የሽንት ቱቦ ኢንፌክሽን በተደጋጋሚ የሚያጠቃቸው ሰዎች በብዛት ለበሽታው ተጋላጭ ይሆናሉ። የኩላሊት ጠጠር ምልክቶች ምን ምን ናቸው የሚለውን ደግሞ ከጎናችን ላይ የሚነሳ ከፍተኛ ህመም፣ በተለይ ወደ ጭናችን አካባቢ የሚሄድ ህመም፣ እንዲሁም ደግሞ ሽንት በምንሸናበት ጊዜ የማቃጠል ወይም የመለብለብ ስሜት፣ ሽንት ውስጥ ደም ማየት፣ ሽንት ቶሎ ቶሎ መምጣት እና ህመም በሚኖርበት ጊዜ የማቅለሽለሽ ስሜት እንዲሁም ደግሞ የኩላሊት ጠጠር የማቅለሽለሽ ስሜት ዋና ዋና የኩላሊት ጠጠር ምልክቶቹ ናቸው። ታዲያ የኩላሊት ጠጠር እንዳይከሰት ምን እናድርግ የሚለውን አጠር አድርጌ ልንገራችሁ። የኩላሊት ጠጠር ካለብን እጅግ በጣም ችላ ልንለው የማይገባ በመሆኑም ምርመራ ማድረግ እጅግ በጣም አስፈላጊ ነው። ታዲያ ችግሩ እንዳይከሰት ከተከሰተም ደግሞ ማድረግ ያለብንን ጥንቃቄ አጠር አድርጌ እነግራችኋለሁ። የኩላሊት ጠጠርን ለመከላከል ከሚረዱ ተግባራቶች ዋነኛውና ወሳኙ በየቀኑ ብዙ ውሃን መጠጣት ሲሆን ይህም ብዙ ጊዜ እንድንሸና በማድረግ የኩላሊት ጠጠር የሚያወጡትን የካልሽየም እና የዩሪክ አሲድ ንጥረ ነገሮች ክምችትን ይቀንሳል። በሚያልበን ጊዜም ብዙ ውሃ መጠጣት፣ የሰውነት ላብ በሚኖር ጊዜ ችላ አለማለትና ብዙ ውሃ መጠጣት ያስፈልጋል። ሌላው ማወቅ ያለብን ነገር ደግሞ በከፍተኛ ሁኔታ እንቅስቃሴ አለማድረግ፣ ከባድ ነገሮችን አለማንሳት፣ በአጠቃላይ የኩላሊት ጠጠር ህመም ካለብን እነዚህ ነገሮች ማስወገድ ይኖርብናል። ሌላው በተቻለ አቅም የለስላሳ መጠጦች ማለትም ጋዝ ያላቸው መጠጦች በብዛት የኩላሊት ጠጠርን ያስፋፋሉ፣ እንዲሁም ደግሞ ህመሙ እየበረታ እንዲሄድ ያደርጋሉ። ስለዚህ ጋዛማ ለስላሳ የሆኑ መጠጦችን አለመጠጣት ይመከራል። ኩላሊት ጠጠርን ለመከላከል አመጋገባችሁን ማስተካከል፣ በቀን ውስጥ በቂ ውሃ መጠጣት እጅግ በጣም አስፈላጊ ነው። እነዚህን ነገሮች በማድረግ የኩላሊት ጠጠርን መከላከል ትችላላችሁ። ታዲያ የኩላሊት ጠጠር ካለባችሁ ደግሞ ማስወገድ ያለባችሁ ምግቦች አሉ። እነዚህም ከፍተኛ ሶዲየም ወይም የጨው መጠንን ያለው ምግብ አለመመገብ፣ ይህም ለኩላሊት ጠጠር ይዳርጋል። ጨው የበዛባቸው ምግቦች በሚገባ ማስወገድ አለባችሁ። ይህም እንግዲህ የኩላሊት ጠጠር ይዳርጋችኋል። ጨው በብዛት የምትመገቡ ከሆነ ጨውን ከአመጋገባችሁ ውስጥ መቀነስ፣ በመጠኑ መጠቀም ይኖርባችኋል። ሌላው የታሸጉ ወይም በፋብሪካ ውስጥ ተቀነባብረው የሚሰሩ ምግቦችን አለመመገብ፣ ያም በከፍተኛ ሁኔታ ጣፋጭ ይበዛባቸዋል። እንዲሁም ደግሞ የጨው መጠናቸው ከፍተኛ ስለሆነ የኩላሊት ጠጠር ካለባችሁ ታሽጉ የሚሸጡ ምግቦችን እንዲሁም ደግሞ ተጠብሶ የሚሸጡ ምግቦችን ማስወገድ ይኖርባችኋል። ቀይ ስጋ እንደ ጉበት እንዲሁም ደግሞ የተለያዩ የአሳ ዝርያዎች በውስጣቸው ከፍተኛ የሆነ ንጥረ ነገሮችን ይይዛሉ። በዚህም አማካኝነት ለኩላሊት እጅግ በጣም አደገኛና የኩላሊት ጠጠርን ስለሚያባብሱ ፈጽሞ በአመጋገባችሁ ውስጥ ማካተት የለባችሁ ማለት ነው። በተቃራኒው ደግሞ እንደ አትክልት፣ ፍራፍሬ፣ ሙሉ እህልና እንዲሁም ደግሞ እጅግ በጣም ለኩላሊት ጠጠር የሚመከሩ ለስላሳ የሆኑ ምግቦችን በመመገብ የኩላሊት ጤንነታችሁን መጠበቅ ትችላላችሁ። እንዲሁም ደግሞ የኩላሊት ጠጠርን መከላከል ትችላላችሁ ማለት ነው። ስለዚህ ውድ የቻናል ቤተሰቦች፣ በዛሬው ቪዲዮአችን ላይ የኩላሊት ጠጠር መከላከያ መንገዶቹና መንስኤዎቹ ምንድናቸው፣ ምልክቶቹስ ምንድናቸው የሚለውን አጠር አድርጌ አስተምሬያችኋለሁ። ይህ ቪዲዮ ለብዙ ሰዎች ጠቃሚና አስተማሪ ስለሆነ share፣ like እያደረጋችሁ አጋሩ። በዚህ ቪዲዮ ላይ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ የምመልስ ይሆናል። ከኔ ጋር በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።